እግዚአብሔር ይባረክ። የእግዚአብሔርን ቃል ደግሞ እስቲ እንከፋፈላለን። ዛሬ አንድ መልእክት ይዤላችሁ መጥቻለሁ። ከአዲስ ኪዳን የቤተ ክርስቲያን ዋና ከሚባሉት ሰዎች ያዕቆብ፣ ሐዋርያው ያዕቆብ የተጻፈ የተላከ ደብዳቤ ነው። ዛሬ እናነበዋለን ብዬ አምኛለሁ። ዶክተር ያሬድን እየለመንኩት ነበር፣ በማንበብ ያግዘኛል። መጨረሻ ላይ ነው ማነበው። አንዳንዶቻችሁ ደብዳቤ እያቆራረጣችሁ ስለምታነቡ ዛሬ ሙሉን ነው የምናነበው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ልክ እንደ መሳሪያ ነው ብዬ ነው ማምነው እኔ፣ like tools፣ መሳሪያ በእጃችን ላይ እንዳለ ወይ ለምሳሌ በአናጢ እጅ ላይ እንዳለ መዶሻ፣ መጋዝ ወይ ደግሞ የሆነ አንድ አለ አይደለም፣ አንድ መሳሪያ ነው እና ያንን ወስደን ከተጠቀምንበት ስራውን ይሰራል። ዝም ብዬ አውቄ ወይ ደግሞ በቃ እየጠበኩት ብቻ እቀመጣለሁ ካልን ደግሞ ምንም ለውጥ የለውም በህይወታችን። ስለዚህ ይሄን መሳሪያ እንጠቀምበታለን። ስንጠቀምበት ደግሞ ልናውቀው ይገባናልና ነው ምንማማረው። እግዚአብሔር ይመስገን። መሳሪያውን መጠቀም የሚያውቅ አንድ ሰራተኛ መጠቀም በቻለበት መጠን ነው የስራውን performance ኡ የሚጨምረው ወይም ስራው ላይ ያለው የብቃቱ መጠን የሚጨምረው መሳሪያውን የመጠቀም አቅሙ በጨመረ መጠን ነው። ስለዚህ ጌታ ይረዳናል። እግዚአብሔር አምላክ እንዲያስተምረን እንጸልይና በቶሎ በቶሎ ትምህርታችንን እናጠናቅቃለን። ጌታ ሆይ ስምህ የተባረከ ይሁን። ይሄንን ቃል በእጃችን ስለሰጠህን፣ እንደ መዶሻ የሚያደቀውን፣ እንደ እሳት የሚያጠራውን፣ እንደ ውሃ የሚያጥበውን ጌታ ሆይ ስለሰጠህን ክብር ለስምህ ይሁን። ቃልህን አክብረን ቆምን። ቃልህን ስንነጋገር ደስ የማይለው የጨለማ ልጅ በኢየሱስ ክርስቶስ ስም አሁን የታሰረ ይሁን። የተዘራውን ዘር ሊለቅም የሚወጣ የጨለማ አሰራር በኢየሱስ ክርስቶስ ስም የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ስም እንላለን። ጌታ የሊዲያን ልብ እንደከፈትክላት ዛሬ የእያንዳንዳችን ልብ እንዲከፈት፣ ቃልህ እንዲጣፍጠን፣ ጌታ ሆይ ሰው በእርግጥ በእንጀራ ብቻ አይኖርምና ጌታ ካፍህ በሚወጣው ቃል ደግሞ ነፍሳችን እንድትረካ፣ እንድትረሰርስ፣ እንድትበረታ፣ እንድትጠነክር እንድትረዳን እንጸልያለን። በኢየሱስ ክርስቶስ ስም ንቃትን ጨምርልን። እኔንም ባሪያህን ደግሞ የመናገርን የመግለጥን አቅም ጨምርብኝ። ክብር ለስምህ ይሁን፣ ምስጋና ለስምህ ይሁን፣ በጌታችን በኢየሱስ ክርስቶስ ስም አሜን። ትምህርቴን ከመጀመሬ በፊት ስለ ያዕቆብ ትንሽ ነገር መናገር ፈልጋለሁና ያዕቆብ ምዕራፍ 1 ላይ ሄደን ምዕራፍ 1 ቁጥር 1 ላይ የሚለውን ነገር ለማየት እንሞክራለን። ሐዋርያው ያዕቆብ ስለ ራሱ ሲናገር ያለው ነገር አለውና ምዕራፍ 1 ቁጥር 1 ላይ የቀደመኝ ሰው ያለ አልመሰለኝም። እኔ አነበዋለሁ። በአዲሱ ትርጉም ነው፣ እኔ በመደበኛው ትርጉም አነበው። የእግዚአብሔርና የጌታ የኢየሱስ ክርስቶስ አገልጋይ የሆነው ያዕቆብ ለተበተኑት ለ12ቱ ነገዶች ሰላም ለእናንተ ይሁን ይላል። አሜን በሉኛ። መልእክቱን የላከው ሐዋርያው እንደዚህ ብሎ ነው። ማን ነኝ ነው የሚለው እሱ? እኔ የእግዚአብሔር ባሪያ ነኝ፣ አገልጋይ። የቀደመው ትርጉም የክርስቶስ ኢየሱስ ባሪያ ይላል። ሐዋርያ ነኝ ብሎ አይደለም ራሱን ያስተዋወቀው። እና ይሄ ሰው ራሱን ለነዚህ ለተበተኑት ለ12ቱ የእስራኤል ነገዶች ደብዳቤውን ሲጽፍ ያስተዋወቀበትን ነገር በሚመለከት ትንሽ እንድነጋገር ፈልጋለሁ መጽሐፉን ከማንበባችን በፊት። ያዕቆብ የኢየሱስ ክርስቶስ የጌታችን ምክትል ወይም ታናሽ ወንድም እንደሆነ ይናገራሉ ብዙ ሰዎች። ያው ያደገው ከኢየሱስ ክርስቶስ ጋር ነው ማለት ነው። ምን ማለቴ ነው? በዛ ተአምር በተከሰተበት ቤት ነው ያደገው። ምን ያህል እንደነገሩት ባላውቅም ይሄ ታላቅ ወንድምህ በመንፈስ ቅዱስ ኃይል ተጸንሶ የተወለደ ነው ብለው ነግረውት ይሁን አይሁን አላውቅም። ነገር ግን ያዕቆብ ክርስቶስ ታናሽ ወንድም ከሱም በታች ደግሞ ሌሎች ወንድሞች እንዳሉት እንደነበረ መጽሐፍ ቅዱስ ይነግረናል። እግዚአብሔር የተመሰገነ ይሁን። አንዳንድ ሰዎች እንደሚሉት ጌታችን ኢየሱስ ክርስቶስ የማርያም የንጽሕት ድንግል ማርያም ልጅ ሌላ የወለደችው የለም ይላሉ። እሱን ግን መጽሐፍ ቅዱስ አያበረታታም ወይም አያስተምረንም። ጌታችን ኢየሱስ ክርስቶስ በተወለደበት፣ በመንፈስ ተጸንሶ በተወለደበት ቤት ውስጥ ማርያምና ዮሴፍ ከዛ በኋላ ልጆች ወልደዋል። ማቴዎስ ወንጌል 13:55 ላይ ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ብለው ጠይቀዋል። ለምትጽፉ ሰዎች ማቴዎስ ወንጌል 13 ነው ያነበብኩት። ስለዚህ እነዚህ ወንድሞቹ ናቸው። እህቶችም እንዳሉት ግን ሐዋርያት ሥራ ምዕራፍ 1 ላይ ይናገረናል። ኢየሱስ ባደገበት ቤት አብሮ ማደግ ምን እንደሚመስል አላውቅም፣ ግን ከባድ ይመስለኛል። ምክንያቱም እርሱ ፈጽሞ ምን ነበረ? ያለ ኃጢአት ነበረና፣ ፈጽሞ ያለ ኃጢአት ነበረ። እና በዙሪያ ያሉ ሰዎች ምናልባት የኢየሱስ ክርስቶስን veneration እንዴት ነው ከፍ ከፍ ሊያደርጉት ፈልገው በልጅነቱ ባደገበት ዘመን ማለት ነው፣ እሱ ያለ ኃጢአት የነበረ፣ ታምር ያደርግ የነበረ ምናምን ብለው ሊገልጹት ሞክረው አሁንም በመጽሐፍ ቅዱስ ያልተጻፉ ነገር ግን ዝም ብሎ መላምት የሚመስሉ apocryphal books በሚባሉት ላይ የምናገኛቸው ነገሮች አሉ። በጣም ከፍ ያለ አድርገው ሊያስቀምጡት ማለት ነው። ኢየሱስ በልጅነቱ ይላል አንዱ አባባል፣ የጭቃ ወፍ ሰራና እፍ ሲላት ወፍ ሆነች ይላል። አልተጻፈም መጽሐፍ ላይ፣ አይሆንም ብዬ ግን አላምንም። እናንተን አላውቅም። አልተጻፈም መጽሐፍ ቅዱስ እሱን አይለንም። አንዴ ደግሞ ይላል አብሮ አደጉ ከሱ ከአብሮ አደጉ ጋር ኢየሱስ እየተጫወተ ሳለ እባብ ነደፈው አብሮ አደጉን እና ኢየሱስ ያ በእባብ መደገፍ የሞተውን ልጅ አስነሳው ከሞት ይላል። አንዴ ደግሞ አራዊቶች ሁሉ ተሰብስበው፣ አንበሳ ምን ምን ተሰብስበው ሊያመልኩት መጡ የሚልም ነገር እናነባለን። ታምራታዊ በሆነ መንገድ መርዛማ የሆነን ውሃ ለውጦ አጠጥቷቸዋል የሚል ነገርም እናነባለን። ይሄንን እና ይሄንን የሚመስሉ ብዙ ነገሮች ስለ ኢየሱስ ትልቅነት ለመናገር ተብሎ የተባሉ መጽሐፍ ቅዱስ ላይ ግን ተጽፎ በቀጥታ የማናገኛቸው ብዙ ታሪኮች አሉ። በዚህ ቤተሰብ ውስጥ ያደገው ኢየሱስ ለእናትና ለአባቱ አንድ ሰው ሲናገር ምን አለ? Low maintenance ነው፣ in a sense ማለት ብዙ አስቸጋሪ ልጅ አልነበረም። አንዴ ብቻ ነው ያስቸገረው። አንዴ ብቻ ነው ኢየሱስ ያስቸገራቸው። ወደ መቅደስ በሄዱ ጊዜ ትዝ ይላችኋል። 3 ቀን መንገድ ያህል ጥለውት እስኪሄዱ ረስተውት፣ እሱ ግን እዛ ሆኖ በመቅደስ ከመምህራን ከአለቆች ጋር ይነጋገር ነበር። አስቸጋሪ ልጅ አልነበረም። ነገር ግን በአባቴ ቤት መሆን እንደሚገባኝ አታውቁም ወይ? ይሄ ለዚህ ነው የተወለድኩት ነው የሚለው። አሁን እኛ አስቸገራል ነው እንጂ እሱ የተወለደበትን አጀንዳ ነው ያደረገው። እና ያዕቆብ አብረው ሲሆኑ እነሱ ደግሞ ከስጋና ከደም የተወለዱ ደካማ ሰዎች እንደኔና እንደናንተ ስለነበሩ አንዳንድ ጊዜ በየነገሩ ሁሉ አንተ ደግሞ ታበዛዋለህ ሲባባሉ እንደነበር አስባለሁ። እናንተ ቤት ውስጥ እንደዚህ በጣም ስታንዳርድ የሚጠብቁ ልጆች ካሉ ባደጋችሁበት ቤት ውስጥ ይሄ ደግሞ እንደው አይበላ አያስበላ እንደሚባለው፣ አይሰርቅ አያሰርቅ የሚባለው አይነት ሰው የሆነባቸው ይመስለኛል። ኢየሱስ ክርስቶስ በእርግጥ ያለ ኃጢአት የነበረ የእግዚአብሔር ልጅ ነበረ። ክብር ለኢየሱስ ይሁን። ኢየሱስ ባደገበት ዘመን ሁሉ ወላጆቹን ይታዘዛቸው ነበር ተብሎ ተጽፏል። ሉቃስ ወንጌል 2:51 ላይ ይታዘዛቸው ነበረ። ሁለተኛ ቆሮንቶስ 5:21 ላይ ሄዳችሁ ብታነቡ ምን ይላል? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ኃጢአት በፍጹም አያውቀውም ነበረ ጌታ ነው። አንደኛ ጴጥሮስ 2 ከ22 እስከ 1 ላይ እርሱ ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘም ይላል። እግዚአብሔር ይመስገን። እሱ በነገር ሁሉ እንደኛ የተፈተነ ቢሆን እንኳን በኃጢአት ግን በፍጹም አልተገኘም። ዮሐንስ 3:5 ላይ ስንመለከት እርሱ ኃጢአታችንን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱ ኃጢአት የለም ይላል። ሃሌሉያ! አዳኛችን ይሄ ነው።
መጥምቁ ዮሐንስም እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲለው ንጹሕ የእግዚአብሔር በግ እንደነበረ ሆኖ እንደመጣ፣ በዚህ ቤት ውስጥ ግን accommodated ሆኖ እንዳደገ እናያለን። ዕብራውያን 4 ላይ ለምትጽፉ ሰዎች ከ14 እስከ 5 ላይ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ ሊራራልን የማይችል ሊቀ ካህናት የለንም ይላል። በነገር ሁሉ እንደኛ ምን ብሏል? ተፈትኗል። ከኃጢአት በቀር ኃጢአት አላደረገም፣ ኃጢአት የለውም። ስለዚህ አብሯቸው ሲኖር ስለ ኢየሱስ ክርስቶስ አነጋጋሪ ነገር የገጠማቸው ቢመስልም እንደሆነም እናስባለን ሁላችንም። ኢየሱስን ሲያስቡት ግን ወንድሞቹ ራሳቸው እንኳን በጥርጣሬ ይመለከቱት ነበር። ዮሐንስ ወንጌል 7 ላይ መቼ ወደዛ ወደ በዓሉ የምትወጣው፣ እስከ መቼ በማመንታት ታቆየናለህ? ውጣና እስቲ ራስህን ግለጥ ይሉት ነበር። አደራረጉ፣ አካሄዱ፣ አስተሳሰቡ፣ ነገሩ ሁሉ ለየት ያለ ግን ፍጹም ሰው፣ የፍጹም ሰው ምልክት ሆኗል። የፍጹም ሰው ስታንዳርድ ወይም የፍጹም ሰው መግለጫ በሁላችን ውስጥ ስለሌለ፣ ሁላችን ተሳስተን በኃጢአት የወደቅን ስለሆነ የፍጹም ሰው description መግለጫ የለንም። በነገራችን reference የለንም። ገብቷችኋል ያልኩት? ማገናዘቢያ የለንም። ኢየሱስ ግን ፍጹም ሰው ነው። እሱ ብቻውን ፍጹም ሰው ነው። እግዚአብሔር ይባረክ። ፍጹም ሰው ምን መሆኑ ግን አይገባንም። ምክንያቱም እኛ ሁላችን ፍጹማን አይደለንምና። ስለ ሰው ድካም ሲያወሩላችሁ ማላቀውን ንገረኝ የሚል መልስ ነው ትክክሉ። አሜን። ልድገመው እንዴ? ስለ ሰው ድካም ካወሩላችሁ ማላቀውን ንገረኝ። እንደዛ ባይሆን ኖሮ፣ ከመካከላችን አንድ ፍጹም ቢኖር ኖሮ እሱ ይሞትልን ነበረ። ጌታ ግን ለኃጢአታችን፣ ለበደላችን፣ ለሁላችን ሞተ። አብሯቸው ሲኖር ግን በጥርጣሬ ያዩት ነበረ። እንደውም አንድ ቦታ ላይ አይምሮውን ጥሏል የሚል ወሬ ደርሷቸው ሊያዩት መጡ። እናቱና ወንድሞች ይፈልጉሃል። እናቴ ማነች ወንድሜስ ማን ነው ያለበት ቦታ ማለት ነው። ማርቆስ ወንጌል 3:21 ከ31 እስከ 35 ብታነቡት ጥሩ ያስተምራል። ኢየሱስ ወንድሞቼ እነማን ናቸው ነው ያለው? ቃሉን የሚጠብቁት እነሱ ናቸው። አይምሮውን ግን አልጣለም። እሱ የአባቱን ፈቃድ ለማድረግ ሁል ጊዜ ሰርቷል። ለኢየሱስ ስጋዊ ዝምድና አልነበረም ትልቁ ጉዳይ። ለሱ ትልቁ ጉዳይ በቃሉ ላይ የመኖሩ እና ያለመኖሩ ጉዳይ ነበር። ቃሉን የሚፈጽም ሁሉ የእሱ ማን ነው? ወዳጁ ነው፣ ዘመዱ ነው። ከቃሉ ውጭ የሆነው ኑሮ ያዕቆብም ቢሆን ማለት ነው፣ ወንድሙ ያዕቆብም ቢሆን ከስታንዳርዱ ወድቋል። ግልጽ ነው። የራሱ ወንድሞች ቢሆኑም ኢየሱስ በሚኖርበት በኖረበት ቤት ውስጥ ኮነናቸው። ምናልባት ኃጢአት እንዲሰማቸው አደረገ። አላወቁም ግን እንጂ የመጣው ለምንድን ነበር? ከኃጢአታቸው ሊያድናቸው ነበር። ተቃወሙት። መጽሐፍ እንደሚል ነቢይ በገዛ ቤቱ መካከል በገዛ አገሩ ምን አይልም? አይከበርም። In fact ሄዳችሁ ዮሐንስ ወንጌል ምዕራፍ 4 አካባቢ ስታነቡ ኢየሱስ በኋላ አገልግሎት ከጀመረ በኋላ በመካከላቸው ተአምር ማድረግ ያልቻለ የተቸገረባቸው እነማን ነበሩ? ቤተሰቦቹ፣ የራሱ ሰዎች ነበሩ። ለምን? እናውቀዋለን ይሉ ነበር። አናውቀውም እሱን፣ እሱ የዮሴፍ ልጅ እንትና ምናምን ብለው ያልሆነውን description ይሰጡት ነበር። እሱ ግን ስለ በደላችን ቆሰለ፣ ስለ ኃጢአታችንም ታመመ። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ አገልግሎት ከጀመረ በኋላ ሰዎች እኔ ማን እንደሆንኩ ይላሉ ብሎ ጠይቆ ነበር። ትዝ ይላችኋል? ማን ነኝ? እና ያገኘው መልስ አንዳንዶች ኤልያስ ነው፣ መጥምቁ ዮሐንስ ምናልባት ከሞት ተነስቶ ነው፣ አንዳንዶች እንደውም ከነቢያት መካከል አንዱ ይሆናል ብለው ማቴዎስ 16 አካባቢ ታገኙታላችሁ። እናንተ ግን እኔ ማን እንደሆንኩ ትላላችሁ ብሎ ነው የጠየቃቸው። ማን ነኝ? ጴጥሮስ ምንድን ነው ያለው? አንተ የሕያው እግዚአብሔር ልጅ ክርስቶስ ኢየሱስ ነህ አለው። እና ጌታ የሚገርም ነገር ተናገረው። ይሄንን ስጋና ደም blood and flesh አልገለጠልህም። ይሄን የገለጠልህ ማን ነው ያለው? በሰማይ ያለው አባታችን እግዚአብሔር እሱ ነው፣ አባቴ ነው አለ ጌታ።
ኢየሱስን መረዳት በእርግጥ መገለጥ ይጠይቃል። ከኢየሱስ ጋር አብረህ ብትተኛም አይገባህም። እግዚአብሔር ካላበራልህ ኢየሱስን መረዳት አይቻልም። It's impossible። ነገሩ ምን ይጠይቃል? መገለጥ ይጠይቃል። እና ጌታ ያለው ቃል ደስ ይለኛል። እዛ ቦታ ላይ ያንን ስምዖንን አንተ ብፁዕ ነህ አለው። You're blessed፣ የተባረክ ነህ። ለምን? ይሄ ነገር ገብቶሃልና። ይሄ ነገር የገባው ሰው ያ የተባረከ ወንድማችን ነው። ይሄ ነገር የገባት እህታችን ያቺ የተባረከች እህታችን ነች። እግዚአብሔር ይመስገን። እግዚአብሔር በገለጠልን ብርሃን እንድናለን። እግዚአብሔር በገለጠልን መረዳት ውስጥ ሆነን ነው የምንተርፈው። ወደ ማመን የሚያመጣው ብርሃን ይሄ ነው። በነገራችን ላይ ሰው ለምን ይፈረድበታል? ባለማመን፣ በማንጎራጎሩ፣ እሱን አናቀውም ወይ በማለቱ፣ ኢየሱስን በመግፋቱ። ስለዚህ ለነ ያዕቆብ ራራላቸው፣ ለወንድሞቹ ብርሃን እንደበራላቸው የያዕቆብ ታሪክ በኋላ ላይ ይነግረናል። እግዚአብሔር ይመስገን። እሱ ግን ወደ ገዛ ወገኖቹ መጣ። ዮሐንስ ወንጌል ምዕራፍ 1 ነው ማነበው ከ11 ጀምሮ። እነሱ ምን አላሉትም? አልተቀበሉትም። ነገር ግን ለተቀበሉት ሁሉ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አሜን። ኧረ አሜን በሉ የእግዚአብሔር ልጆች። ወደ ገዛ ወገኖቹ መጥቶ አልተቀበሉትም። ነገር ግን ለተቀበሉት ሁሉ በስሙ ላመኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ጌታ ለእነ ያዕቆብ በኋላ ላይ ራሱን ገልጦላቸዋል። እግዚአብሔር የተመሰገነ ይሁን። ወንድሙ ነኝ አላለም። ቅድም ባነበብነው ምዕራፍ ላይ እኔ ባሪያው ነኝ ያለው። አብሬው የበላው አብሬው የጠጣው አይደለም ያለው። እኔ እሱ ጌታዬ ነው ነው ያለው። እግዚአብሔር ይባረክ። ጌታዬ ነው፣ ንጉሴ ነው። መንፈስ ቅዱስን እስክትቀበሉ ድረስ ከኢየሩሳሌም አትውጡ ባላቸው ጊዜ ተሰባስበው ሲጸልዩ የነበሩት እነ ማርያም እህቶቹ፣ ወንድሞቹ ነበሩ። ይሄ የቤተሰብ ስብስብ አይደለም፣ የበራላቸው ሰዎች ስብስብ ነው። እግዚአብሔር ይባረክ። አምነውታልና አምነው የተስፋውን ቃል የመንፈስ ቅዱስ መምጣት በእርግጥ እንደተናገረ መንፈሱን ይልካል ብለው ይልክ ይሆን አይልክ ይሆን ብለው ሳይሆን እንደሚልክ አምነው ጠበቁት። በዛ ሐዋርያት ሥራ ምዕራፍ 1:14 ላይ አሁንም ለምጽፉ ሰዎች ማየት ትችላላችሁ። እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ ይላል። Praise God። እግዚአብሔር የተባረከ ይሁን። ይሄ ብርሃን ይህን ያርጋል። በእርግጥ መጽሐፍ እንደሚመሰክር ነው ኃጢአተኞችን ሊያድን ኢየሱስ ወደ ዓለም መጣ የሚለው ቃል ታመነና ሁሉም እንዲቀበሉት የተገባ ነው። ልድገመው። በእርግጥ አንደኛ ጢሞቴዎስና ያነበብኩላችሁ 1:14፣ በእርግጥ ክርስቶስ ኢየሱስ ኃጢአተኞችን ለማዳን ወደ ዓለም መጣ የሚለው ቃል የታመነና ሁሉም እንዲቀበሉት የተገባ ነው። ኃጢአተኞችን እነ ያዕቆብን አድኗልና፣ ቤት ውስጥ አድኗልና፣ ከቤት የጀመረ ማዳን ስራ ሰርቷልና እግዚአብሔር የተመሰገነ ይሁን። የገዛ ወንድሞቹ ጌታዬ ብለውታልና አናውቀውም እንዴ እሱን አላሉትምና በኋላ ላይ ብርሃን በርቶላቸዋልና እርግጥ እሱ ጌታ ነው፣ እርግጥ እሱ ንጉሥ ነው። ሃሌሉያ። በገዛ ቤቱ መካከል ታላቅነቱን ገልጧልና። የገዛ ወንድም ምስክርነት ኃይለኛ ነው። By the way በኋላ ላይ ስለዚህ ያዕቆብ 1:1 ላይ ጌታዬ ቢለው እውነት ነው፣ ይገባዋል። ጌታዬ በሉ እስቲ ወዳጆቼ፣ ንጉሴ በሉት፣ ወዳጄ በሉት። ክብር ለኢየሱስ ይሁን። ከትንሣኤው በኋላ ይላል መጽሐፍ ቅዱስ ኢየሱስ ከተገለጠላቸው ሰዎች መካከል ያዕቆብ አንዱ ነው። ሐዋርያው ጳውሎስ ነው እንዲህ የሚለው፣ ለ500 ሰዎች ታይቷል፣ በኋላ ለያዕቆብም ታየው ይላል እና እንደ ጭንጋፍ ለመሆን ለእኔም ታይቶኛል ይላል። አይቶታል። ኢየሱስን ከትንሣኤ በኋላ አይቶታልና መደዳ ሊሆንበት አልቻለም። ኢየሱስ ክርስቶስ በእርግጥ ጌታ ነው። አይቶታል በትንሣኤው ክብር፣ አይቶታል በግርማው፣ አይቶታል በኃይሉ።
ስለዚህ የሚናገረውን ያውቃል። ስለዚህ የያዕቆብን ታሪክ በኋላ ላይ ጠጋ ብላችሁ ስታነቡ በጣም ደስ የሚል ነገር ነው። ብዙ መከራ በኢየሩሳሌም በተነሳ ጊዜ ያዕቆብ ግን ቀጥ ብሎ ቆሞ በኢየሩሳሌም church ን ይመራ ነበር። ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል። ጢሞቴዎስን ያነበብኩት። ግን በዛ ዘመን ኤጲስቆጶስነትን መፈለግ ከባድ ነበር። እንዳሁኑ አያሸልምም። እንዳሁኑ ከረባት አያስደርግም። ማንም ኤጲስቆጶስነትን ቢፈልግ ግን መልካምን ስራ ይመኛል። መከራ እንድትቀበል ያደርግሃል። ስለ ወዳጅህ፣ ስለ ንጉስህ፣ ስለ ኢየሱስ። ያዕቆብ ታላቅ ወንድማችን ሐዋርያው፣ እኛ በክብር ስሙን እንጠራዋለን። አሁን ሐዋርያው ያዕቆብ፣ የተላከው ያዕቆብ በኢየሩሳሌም ቆሞ ቤተ ክርስቲያንን ከሐሰት ትምህርት ይከላከል ነበረ። ዳኝነትን ያደርግ ነበረ። ለጳውሎስ በደማስቆ መንገድ በተገለጠለት ጊዜ ትዝ ይላችኋል አይደል? 14 ዓመት አካባቢ ሄዶ ለማንም አልተነጋገረም። የሰው approval አያስፈልገኝም ብሎ ለተገለጠለት ግን ምላሽ ለመስጠት ሐዋርያው ጳውሎስ ተግቶ ነበር። በኋላ ግን ቆም ብሎ ሲያስበው ምናልባት በትምህርታችን መካከል ክፍተት እንዳይኖር ብሎ ወደ ኢየሩሳሌም ሄደ። ወደ ኢየሩሳሌም ሲመጣ ያገኘው ማንን ነበር? ያዕቆብን ነበር። እና ገላትያ ምዕራፍ 1 ላይ ሄዳችሁ ተመልከቱት። በኢየሩሳሌም ከያዕቆብ በቀር ያገኘሁት የለም ይላል። አግኝቶ ቀኝ እጁን ሰጥቶታል። ትምህርቱን አጽንቶ ተመለከተና ምናልባት ድሆችን ብቻ ማሰብ እንዳትረሱ ብሎ እጃቸውን ሰጡት። በሐዋርያት ሥራ ምዕራፍ 15ም ላይ በጣም ሁላችንም የምናስታውሰውን የሚገርም ቃል ተናግሯል ያዕቆብ። ብዙ ክርክር፣ አሕዛብ መገረዝ አለባቸው የለባቸውም፣ ኢየሱስ ሲደመር ግዝረት ነው የሚያድነው የሚል ሰፊ ክርክር በነበረ ጊዜ በኋላ ላይ ተነጋግረው ተነጋግረው በኢየሩሳሌም ጉባኤ በ15ኛው ምዕራፍ ሐዋርያት ሥራ ላይ መጨረሻ ውይይቱ ንግግሩ ሲያልቅ እኛና መንፈስ ቅዱስ ተስማምተን ይህን ወሰንን አለ። እኛና መንፈስ ቅዱስ ይሁንላችሁ። እኛና መንፈስ ቅዱስ ተስማምተን ለማለት ይርዳችሁ ጌታ፣ እኔንም ይርዳኝ። ኢየሱስ ንጹሑ ጌታ፣ ኢየሱስ ጻድቁ ጌታ፣ ክብር ለኢየሱስ ይሁንለት። ወደ ኋላ እንዳልመልሳቸው እንጂ ያዕቆብ በጣም key person ነበር በኢየሩሳሌም ያልኩት። ጴጥሮስ ከታሰረ በእስር ቤት ካረጉት በኋላ መላእክት መጥተው ሰብረው አላወጧቸውም። በሩ አውቆ ተከፍቶላቸው ማለት ነው። እና ሲያንኳኳ የሱ መልአክ ይሆናል ብላ ያቺ ሮዳ የምትባለው ሰራተኛ እንትን ስትል ዝም በይ ዝም በይ ያላትና በኋላ ያላት ምንድን ነው? ለያዕቆብና ለወንድሞቹ ንገሩ ተፈትቻለሁ፣ ማወቅ አለበት። He deserves to know። ትልቅ መሪ ነበረ። ክብር ለኢየሱስ ይሁን። በእርግጥ ይሄን ልበልና ወደ መጽሐፉ እሄዳለሁ። በእርግጥ ጌታ ኢየሱስ ጠርጣሮችንና ኢአማንያንን ይለውጣል፣ ዛሬም ያድናል። በእርግጥ ጌታ ኢየሱስ ሰነፎችን፣ ደካሞችን ኃያላን አድርጎ ዛሬም ያቆማቸዋል። በእርግጥ ጌታ ኢየሱስ አሳዳጆችን ዋና አስተማሪ አድርጎ ያቆማል ዛሬም። ኢየሱስን ታግሎ ያሸነፈው ማንም የለም፣ እመኑኝማ። ዛሬም አትታገሉት። አሜን። እሺ ማለት ይሁንልን። ታግሎ ያሸነፈው ማንም የለም። ዘመንህን ትጨርሳለህ እንጂ I surrender ማለት ያዋጣሃል። እገዛልሃለሁ ማለት ያዋጣል። በጊዜ ታግሎ ያሸነፈው የጭንሽ ሁሉ ዕዳ ተነክቶ እያነከስክ አሜን ከማለት በጊዜ እሺ ጌታ ማለት ይሻላል። አይሻልም ወዳጆች? በጣም ይሻላል። መንፈስ ቅዱስ ኢየሱስን ሊያከብር በመካከላችን ያለው ጌታ ንጹሕ ነው። ዛሬም ለሚታዘዙት ኢየሱስን በብርሃን ይገልጥላቸዋል። ወደ ያዕቆብ መልእክት ስመለስ የሚገርም የአምስት ምዕራፍ ነው የሰጠን። Slide ላይ ፕሮጀክት ማድረግ እንደምትችሉ አላውቅም፣ ግን ለዶክተር ያሬድ mic ብትሰጡልኝ ደስ ይለኛል እንዲረዳኝ። ደህና ናችሁ? እሺ፣ ያዕቆብን ትንሽ አስተዋወቅኳችሁ ይመስለኛል አይደል? ያዕቆብ የሚገርም ሰው ነው። ከዚህም በላይ ጠጋ ብላችሁ ብታጠኑት የሚገርም ነው።
በመልእክቱ ላይ ግን በጥቅሉ አምስት ምዕራፍ ይሰጠንና፣ ያዕቆብ አምስት ምዕራፍ ይሰጠንና ለተግባራዊነት ይጠራናል። He's a voice፣ እሱ ድምፅ ያለው ተናጋሪ ነው። ከዋናው የቤተ ክርስቲያን አስተማሪ ነው ምንሰማው by the way ዛሬ፣ አሜን። ከዋናው ካልተበረዘው እንደወረደ የሚባለው ማለት ነው። እግዚአብሔር ይባረክ። ስለዚህ ከሱ እንሰማለን። እሱ ለጥበብና ለተግባራዊ ኑሮ ይጠራናል። ስለዚህ በቶሎ በቶሎ አሜን ብላችሁ እናነባለን። ይሄን ከዛ እንጨርሳለን። ለዶክተር ያሬድ mic አግኝታ። እሺ፣ wonderful። እሺ፣ ደህና ናችሁ? አንዴ እንቁምና ቁጭ እንበል። እሺ፣ የእግዚአብሔር ቃል ለመንፈስ ምግብ ነው። ደስ እያላችሁ ብሉ። ስትበሉ ምናልባት አይታያችሁም ይሆናል፣ ግን መንፈሳችሁ ላይ የሚያርፍ ምግብ አለ። ያሬድ፣ አንተ ተቀምጠህ ማንበብ ትችላለህ if you like። ጌታ ኢየሱስ ያክብርህ። እሺ።
አነባለሁ በጌታ ስም። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ለተዋረደው ወንድም ግን በከፍታው ባለጠጋም በውርደቱ ይመካ፣ እንደ ሳር አበባ ያልፋልና። ደግሜ አነበዋለሁ። የተዋረደው ወንድም ግን በከፍታው ባለጠጋም በውርደቱ ይመካ፣ እንደ ሳር አበባ ያልፋልና። ፀሐይ ከትኩሳት ጋር ይወጣልና፣ ሳርንም ያጠወልጋልና፣ አበባውም ይረግፋልና፣ የመልኩም ውበት ይጠፋልና። እንዲሁም ደግሞ ባለጠጋው በመንገዱ ይዝላል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረት የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ፣ ለመናገርም የዘገየ፣ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ ርኩሰትንን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራ የተባረከ ይሆናል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው።
አሜን።
አሜን።
ደህና ናችሁ? የያዕቆብ መልእክት ገብቷችኋል? እሺ፣ አንድ እንጨምር ቆመን። I love this one። በብሉይ ኪዳን ውስጥ ቆመው ሙሉ ቀን ይሰሙ ነበር። By the way፣ በጣም የምትቸገሩ ካልሆናችሁ በቀር ቁሙና እንሰማለን። የምትቸገሩ ግን feel free to sit። እሺ ዶክተር።
ወንድሞቼ ሆይ፣ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስም የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስ የለበሰውን ተመልክታችሁ አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውን አንተስ ወደዚያ ቁም ወይም ከእግሬ መረገጫ በታች ተቀመጥ ብትሉት፣ ራሳችሁን መለየታችሁ አይደለምን? ክፉ ሐሳብ ያላችሁ ዳኞች መሆናችሁ አይደለምን? የተወደዳችሁ ወንድሞቼ ሆይ ስሙ። እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱት ተስፋ ስለ እርሱ የሰጣቸውን መንግሥት እንዲወርሱ የዚህን ዓለም ድሆች አልመረጠምን? እናንተ ግን ድሆችን አዋረዳችሁ። ባለጠጎች የሚያስጨንቋችሁ አይደሉምን? ወደ ፍርድ ቤትም የሚጎትቷችሁ እነርሱ አይደሉምን? የተጠራችሁበትን መልካሙን ስም የሚሰድቡ እነርሱ አይደሉምን? ነገር ግን መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የንጉሥንም ሕግ ብትፈጽም መልካም ታደርጋላችሁ። ለሰው ፊት ግን ብታደሉ ኃጢአትን ትሰራላችሁ፣ ሕግም እንደ ተላላፊዎች ይወቅሳችኋል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና፣ ባታመነዝር ነገር ግን ብትገድል ሕግን ተላላፊ ሆነሃል። በነጻነት ሕግን ፍርድን ይቀበሉ ዘንድ እንዳላቸው ሰዎች እንዲህ ተናገሩ፣ እንዲህም አድርጉ። ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆናልና፣ ምሕረትም በፍርድ ላይ ይመካል። ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውም ቢሆኑ የዕለት ምግብም ቢያጡ፣ ከእናንተም አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው፣ ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተም ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉም ይንቀጠቀጡማል። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁ ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራ እምነት እንደተፈጸመ ትመለከታለህን? መጽሐፍ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደዳቸው ጊዜ በስራ አልጸደቀችምንም? ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው።
እንቀጥላለን። አሜን። አቅም አለን። አሜን። Let's move forward. Praise God.
ወንድሞቼ ሆይ፣ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና። ሁላችን በብዙ ነገር እንሰነካከላለንና በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን፣ ሥጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስም ቢነዱ የመሪ ፍቃድ ወደሚወስደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። እንዲሁም አንደበት ደግሞ ትንሽ ብልት ሆኖ በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበት እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል፣ ሥጋን ሁሉ ያሳድፋልና የፍጥረትንም ሩጫ ያቃጥላል፣ በገሃነም ይቃጠላል፣ በገሃነምም ይቃጠላል። የአራዊትና የወፎች የተንቀሳቃሶችና በባህር ያለ የፍጥረት ወገን ሁሉ በሰው ይገራል፣ ደግሞም ተገርቷል። ነገር ግን አንደበትን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው። በእርሱ ጌታና አብን እንባርካለን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ ይህ እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥንና የሚመርን ውሃ ያመነጫልን? ወንድሞቼ ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃም ጣፋጭ ውሃ አይወጣም። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት፣ በኋላ አስታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅን ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተ አይሆንም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙ አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅንዓት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። ተጨነቁና እዘኑ፣ አልቅሱም። ሳቃችሁ ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። ወንድሞች ሆይ እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣ በሕግም ይፈርዳል። በሕግ ብትፈርድ ፈራጅ ነህ እንጂ ሕግ አድራጊ አይደለህም። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋም የሚችል ነው። በሌላው ግን የምትፈርድ አንተ ማን ነህ? አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያ ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንደዚህ ያለ ትምክህት ሁሉ ክፉ ነው። እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው። አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል። ዝገቱ ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል። ለኋላኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱት የሠራተኞችን ደሞዝ በእናንተ ተቀምቶ ይጮኻል። የአጫጆችም ድምፅ ወደ ጌታ ጸባዖት ጆሮ ገብቷል። በምድር ላይ ተቀማጥላችኋል፣ በሴሰኝነትም ኖራችኋል። ለእርድ ቀን እንደሚወፍር ልባችሁን አወፍራችኋል። ጻድቁን ኮንናችሁታል፣ ገድላችሁትማል፣ እናንተን አይቃወምም። እንግዲህ ወንድሞች ሆይ፣ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋላኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ፣ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ፣ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና። ከሁሉ በፊት ወንድሞች ሆይ፣ በሰማይ ቢሆን በምድርም ቢሆን በሌላ መሐላም ቢሆን በምንም አትማሉ። ነገር ግን ከፍርድ በታች እንዳትወድቁ ነገራችሁን አዎን ቢሆን አዎን ይሁን፣ አይደለም ቢሆን አይደለም ይሁን። ከናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። ደስ የሚለው ማንም ቢኖር እርሱ ይዘምር። ከናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩ ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ወንድሞቼ ሆይ፣ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው፣ ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ።
አሜን፣ አሜን፣ አሜን። ጌታ ኢየሱስ ይባርካችሁ። ቁጭ እንላለን። Thank you ዶክተር ያሬድ።
በምኩራብ የነበረው የአይሁድ አምልኮ እንደዚህ ይመስለኛል። አሁን እንዳደረግነው ጥቅሉን ወስደው ለኢየሱስ ሰጡት አይደል? አነበበላቸውና ይሄ ቃል ዛሬ በጆሮአችሁ ተፈጸመ አላቸውና ቁጭ አለ። እኔም እላለሁ ይሄ መጽሐፍ ይሄ ቃል ከሁሉ ይልቃል። ሰው ቅድም ባነበብነው ምዕራፍ 1 ላይ ራሱን አይቶ በመስታወት ወዲያው እንደሚረሳው አንሁን፣ የምናደርገው እንሁን፣ ለማድረግ ተጠርተናል ነው የሚለው። ብዙዎች ያዕቆብን ይተቹታል፣ ስራን ስለሚያጎላ ብለው ይጠረጥሩታል። ነገር ግን እምነት ያለ ስራ ሙት ነው ይለናል። የሞተ ስጋ ነፍስ ስለተለየችው ሙት ነው። እንዲሁ እምነት ያለ ስራ መገለጥ ሙት ነው። እግዚአብሔር ይህንን የጥበብ ቃል እንድናሰላስለው ራሳችንን እንድንመዝንበት ይርዳን። በብዙ መከራ ውስጥ ላለፉት ሰዎች በመከራ ውስጥ ደስ ይበላችሁ ያላቸው ነበሩ አይደል? እኛም እንደዚሁ በመከራ ውስጥ ሆነን ጥበብ እንጠይቅ፣ በመከራ ውስጥ ሆናችሁ ጥበብ ጠይቁ ስላለ በመከራ ውስጥ ስናልፍ እንዴት መናገር እንደሚገባን አናውቅም። አንደበታችንን እንጠብቅ ነው የሚለው። ምክንያቱም አንደበት በእርግጥ እሳት ነው፣ የፍጥረትን ሩጫ ደግሞ ያቃጥላል እና partiality ን ያወራል። አትከፋፈሉ አይደል? ጌጠኛ ልብስ የለበሰው ሰው ወደ ጉባኤያችሁ ሲመጣ አይታችሁ አንተ እዚህ ተቀመጥ፣ ያኛውን ደግሞ አንተ ሂድ አትበሉት። በቃላችሁ ብቻ ደግሞ አንተ ጌታ ይባርክህ፣ እሳት ሙቅ አትባባሉ አይደል የሚለው። ይልቅስ በተግባር ይገለጥ፣ እምነታችሁ በተግባር ይገለጥ። በመከራ ውስጥ የሚያልፍ ያዘነ ሰው ይጸልይ፣ ደስ ያለው ደግሞ ሃሌሉያ ብሎ ይዘምር። አሜን። እግዚአብሔር አምላክ ከኤልያስ ጋር ሆኖ ሰማይን በመዝጋት ሰማይን በመክፈት አብሮት ከሰራ ከእናንተ ጋርም ይሰራል፣ ጸሎት ይሰማል ነው የሚለው። ኤልያስ እንደኛ ምን ነበር? ሰው ነበረ። እግዚአብሔር ትልቅ አምላክ ነው። ስለ መጽሐፍ ቅዱስ ክብር ለእግዚአብሔር ይሁንለት። በጨለማ ውስጥ የሄደ ሕዝብ ብርሃን ያየው ከቃሉ የተነሳ ነው። ወደዚህ ብርሃን በመጣን ጊዜ ጨለማ ከሕይወታችን ይወገዳል። ባነበብነው ጊዜ ሁሉ ይመረምረናል፣ አያባብለንም፣ አያቆላምጠንም፣ እውነቱን ይነግረናል። እውነት እናውቃለን፣ አርነት እንወጣለን። ምንፈልገው ሃይማኖተኛ መሆን አይደለም፣ አርነት መውጣት ነው፣ ነፃ መሆን ነው፣ ወደ ክርስቶስ መልክ መሄድ ነው። ከዚህ ምድር ላይ ደግሞ ተሰናብተን ስንሄድ በሰማይ reward ወይም ሽልማትን መቀበል ነው። እግዚአብሔር የተባረከ ይሁን። እኛ ሃይማኖተኞች አይደለንም። ይሄ religious ማለት ነው። Step 1 2 3 ብለው ደርድረው ይሄን ታረጋለህ፣ ይሄን ታረጋለህ ብለው እንደሚሉት አይደለንም። እኛ መንፈስ ከሆነው ጌታ ጋር ምክሩን ከዚህ አንብበን ምክሩን ለማድረግ የምንኖር ቅዱሳን ሰዎች ነን። የበራልን ጌታ ለህብረት ጠርቶናል፣ ለአንድነት ጠርቶናል። እሱ ሲናገረን እንስማው። ይናገራል። መቼ ነው የሚናገረው ብለው ሰዎች ያስባሉ። እሱ በሌሊት ይናገራል፣ በቀን ይናገራል፣ በቃሉ ይናገራል፣ በፍጥረት ይናገራል፣ በነቢያት ይናገራል፣ በሁሉ በተራራው በምኑ ይናገራል። እግዚአብሔርን የተናገረውን የሚናገረውን ጌታ ቸል ስላልነው ግን ሐዘንተኞች depressed ሆነናል። ለማይገባም አይምሮ ተሳልፈን ተሰጥተናል። እውነት እንደ ትውልድ ፎርሸናል። የተገለጠውን ጌታ በነገር ሁሉ ራሱን የገለጠውን ጌታ አላየውም አልሰማሁም ብለን ልናመሰግነው ልናከብረው ስላልፈቀድን ለማይገባ አይምሮና ኑሮ አደራረግ ተላልፈን ተሰጠን። የትውልዳችን ትልቅ ማን ነው? ትልቅነቱን እግዚአብሔርን በመውደድና በመፍራት ይግለጥ። የትልቅነት መግለጫው ክርስቶስ ኢየሱስን በሕይወት ማንገስ ነው። ክብራችን ነውና አሜን በሉ። ለዚህ እውነት ክብራችን ነውና አብሮት የበሉትን የጠጡትን ሰዎች መደዳ ሆነው እንዳይታያቸው ብርሃን የሰጣቸው ጌታ ዛሬም ብርሃን በእኛ ይልክልናል። ያልገባህ ከሆነ ኢየሱስ ራስን ግለጥልኝ በለው፣ ላንተም ይገልጥልሃል። በሱ ዘንድ አድሎ የለምና፣ partiality በሱ ዘንድ የለምና ይገለጣል፣ ይገልጥልሃል። ተገልጦልህ ደግሞ more አውቃለሁ ላውቅ እፈልጋለሁ ካልክ ደግሞ ይገልጥልሃል። አንተም ፊልጵስዩስ ላይ እንደሱ ይላል። ክብር ለኢየሱስ ይሁን። እንጸልያለን። ሃሌሉያ። ጌታ መንፈስ ቅዱስ ጌታ ምንድን ነው ያለን ዛሬ ወዳጆቼ? ልብ ብለን ከሰማን እግዚአብሔር በቃሉ እየተናገረን ነው ያለው ዛሬ።